ጧሃራ። ጧሃራ የቋንቋ ትርጓሜው ከቆሻሻዎች መጽዳትና ንጹህ መሆን። ጧሃራ ሸርዓዊ ትርጓሜው ሐደስን፣ ሰላትን፣ ጠዋፍን የመሳሰሉ ዒባዳዎችን ከመከወን የሚከለክሉ የንጽህና ጧሃራ መጓደል ሁኔታን እና ነጃሳ ማስወገድ። ጧሃራ ሁለት አይነቶች ናቸው። ህሊናዊ ንጽህናና አካላዊ ወይም ቁሳዊ ንጽህና። የጧሃራ አይነቶች የመጀመሪያው ህሊናዊ ጧሃራ ስንል የልብ ከሽርክ፣ ከኃጢአቶችና ካጎደፉ ነገሮች ሁሉ መጽዳትና ንጹህ መሆን ነው። ልብ ውስጥ የሽርክ በአላህ ማጋራት፣ ነጃሳና ረክስት እያለ ጧሃራና ንጽህና እውን መሆን አይችልም። አላህ እንዲህ ብሏል፣ እናንተ ያመናችሁ ሆይ አጋሪዎች እርኩሶች ብቻ ናቸው። ከዚህም ዓመታቸው 9ኛው ዓመተ ሂጅራ በኋላ የተከበረውን መስጊድ አይቅረቡ። ድህነትን ብትፈሩ አላህ ቢሻ ከችሮታው በእርግጥ ያከብራቸዋል። አላህ አዋቂ ጥበበኛ ነውና። አተውባ 28። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አማኝ ሙእምን አማኝ ሰው አይረክስም፣ ማለትም ነጃሳ አይሆንም። ቡኻሪና ሙስሊም ዘግቦታል። ሁለተኛው የጧሃራ አይነት አካላዊ ንጽህና። አካላዊ ንጽህና የገላ ከሐደሶችና ከረክስቶች ሁሉ ንጽህና ጽዱ መሆን ነው። እሱም በሁለት ይከፈላል። አንደኛ ከሐደስ ንጹህ መሆን። ሐደስ ማለት በገላ ላይ ተከስቶ አንድ ሙስሊም ጧሃራ ቅድመ ሁኔታ ሸርጥ የተደረገባቸውን እንደ ሰላት፣ ጠዋፍ፣ በተከበሩ ቤት ዙሪያ መዞርን የመሳሰሉ ዒባዳዎችን እንዳያከናውን የሚያግደው ክስተት ነው። ሐደስ በሁለት ይከፈላል። መለስተኛ ሐደስ። መለስተኛ ሐደስ ውዱእ ማድረግን ግዴታ የሚያደርግን እንደ ውሃ ሽንት፣ አይነ ምድርና ውዱእ አፍራሽ የሆኑ ሌሎች ነገሮች ሁሉ የሚያካትት ክስተት ነው። አላህ እንዲህ ብሏል፣ እናንተ ያመናችሁ ሆይ ወደ ሰላት በቆማችሁ ጊዜ ለመቆም ባሰባችሁ ጊዜ ፊቶቻችሁን እጃችሁን እስከ ክርኖች እጠቡ፣ ራሳችሁንም በውሃ እበሱ፣ እግሮቻችሁንም እስከ ቁርጭምጭሚት ድረስ እጠቡ። ከፍተኛው ሐደስ። ከፍተኛው ሐደስ እንደ ግብረ ሥጋ ግንኙነት፣ እንደ ወር አበባና የመሳሰሉ ነገሮች ምክንያት ገላን የመታጠብ ግዴታ የሚያስከትል ክስተት ነው። አላህ እንዲህ ብሏል፣ በከፍተኛው ሐደስ ምክንያት የረከሳችሁም ብትሆኑ ገላችሁን ታጠቡ። አልማኢዳ 6። በውዱእ ማድረግ ወይም ገላ መታጠብ አስቸጋሪ ሆኖ በሚገኝበት ጊዜ ንጽህና መስጫ ተየሙም ደረቅ ውዱእ ይሆናል። አላህ እንዲህ ብሏልና ውሃም ባታገኙ ንጹህ የምድር ገጽ አስቡ። ሁለተኛ አካላዊ ንጽህና አይነቶች ከቆሻሻ መጽዳት። ከነጃሳ ቆሻሻና ረክስት ንጹህ ሆኖ መጽዳት የሚፈጸመው ቆሻሻ ከገላ፣ ከልብስና ከዒባዳ መከናወኛ ቦታ ላይ ማስወገድ ነው። ረክስትና ቆሻሻ ማስወገድ ግዴታ ዋጅብ ነው። አላህ እንዲህ ይላል፣ ልብስህንም አጥራ። አልሙደሲር 4። ነቢያችን ሰለላሁ ዐለይሂ ወሰለም ባለው መሰረት አብዛኛው የመቃብር ሰው ውስጥ ስቃይ በሽንት ምክንያት ከነጃሳው ባለመጠበቅ ነው። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ወደ መስጊድ ከመጣ ጫማዎቹን መልከት፣ ቆሻሻ ወይም የሚያውክ ነገር ካየባቸው መሬት ላይ ይጠራርገውና ይስገድባቸው ብለዋል። ውሃዎች። የውሃ አይነቶች ንጹህ ጠሃር ውሃና የተነጀሰ የረከሰ ውሃ ነጃሳ የሆነ ነገር የተቀላቀለ። የውሃ አይነቶች አንደኛው ንጹህ ወይንም ጠሁር ውሃ። ጠሁር ውሃ ለራሱ ንጹህ ሆኖ ሌላውንም በንጽህና መስጫነት የሚያገለግል ውሃ ነው። ምሳሌው ሙጥለቅ ተፈጥሮ ባህሪው እንደያዘ የሚገኝ ውሃ። ምሳሌው አንደኛ ሙጥለቅ ተፈጥሯዊ ባህሪው ሙጥለቅ ውሃ ወይም ተፈጥሯዊ ባህሪውን እንደያዘ የሚገኝ። ሙጥለቅ ውሃ የተፈጥሮ ባህሪውን እንደያዘ የሚገኝ ከሰማይ የሚወርድ እንደ ዝናብ፣ በረዶ፣ አመዳይ ያለም ይሁን በመሬት ላይ የሚፈስ እንደ ባህር፣ ወንዝ፣ የዝናብና የመሳሰሉት ነው። አላህ እንዲህ ብሏል፣ ከሰማይ አጥሪ ውሃን አወረድን። አልፉርቃን 48። በተጨማሪም እንዲህ ብሏል፣ ውሃንም በእርሱ ሊያጠራችሁ ከሰማይ ባወረደላችሁ ጊዜ አስታውሱ። አልአንፋል 11። ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ እንዲህ ይሉ ነበር፣ አላህ ሆይ ከኃጢአቶቼ በበረዶ በውሃና በአመዳይ እጠበኝ። የባህር ውሃን በማስመልከትም እንዲህ ብለዋል፣ እርሱ ባህር ውሃው ንጹህ፣ ውስጡ የሚኖር የሞተ እንስሳው የተፈቀደ ሳይታረድ ሐላል የተደረገ ነው። ሁለተኛው የውሃ አይነት ያገለገለ ወይንም ሙስተዕመል ውሃ። ያገለገለ ሙስተዕመል ውሃ ውዱእ ከሚያደርግ ወይም ገላውን ከሚታጠብ ሰው ገላ ላይ የወደቀ እጣቢ ነው። ይህ አይነቱ ውሃ ለንጽህና መስጫነት መጠቀም ችግር የለውም። ማስረጃው ከኢብኑ አባስ የተላለፈው የመልእክተኛው ሐዲስ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች አንደኛቸው በጀፍነህ ድስት መሰል የውሃ ዕቃ ታጠቡና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚህ ውሃ ውዱ ማድረግ ፈለጉ። ባለቤታቸው ግን አላህ መልእክተኛ ሆይ ጁኑብ ገላ የመታጠብ ግዴታ ያለብኝ ሆኜ የታጠብኩት ነው አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ውሃ ግን ጁኑብ አይሆንም አይረክስም አሏቸው። ሶስተኛው የውሃ አይነት ንጹህ ጣሂር የሆነ ነገር የተቀላቀለበት ውሃ። ይህ ንጹህ የሆነ እንደ የዛፍ ቅጠል፣ አፈር ወይም የውሃ ማጠራቀሚያ ዝገት ያለ ነገር የተቀላቀለበት ሆኖ ውሃ የሚያሰኘውን ስም በሚያሳጣው ደረጃ ለውጥ ያላስከተለበት ውሃ ነው። ይህ አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም የሴት ልጃቸው አስክሬን ሲያጥቡ ለነበሩ ሴቶች 3 ጊዜ ወይም 5 ጊዜ አስፈላጊ ከሆነም ከዚያም በላይ በውሃ በቁርቁራ ቅጠል እጠቧት፣ የመጨረሻውን ከካፉር ጋር አድርጓት። አራተኛው ነጃሳ የሆነ ነገር የተቀላቀለበትና ከውሃነት ግን ያልቀየረው። ይህ ደግሞ እንደ ሽንት ወይም የበከተ እንስሳና የመሳሰሉ ጥቂት ነጃሳ ነገሮች ገብተውበት ከባህሪያቱ አንዱም ያልተለወጠ ውሃ ነው። እንዲህ አይነት ውሃ ንጹህና ለንጽህና መስጫነት ያገለግላል። ነቢዩ ሰለላሁ ዐለይሂ ወሰለም ውሃ ንጹህና ንጽህና ሰጪ ጣሁር በመሆኑ ምንም ነገር አያረክሰውም ብለዋልና። ይህም ሰዎች በውሃ ጉድጓዶች አካባቢ ቆሻሻ ይጥሉ ነበር። ቆሻሻው በጎርፍ አማካኝነት ወደ ውሃ ጉድጓድ ገብቶ ቢቀላቀልም መጠኑ የበዛ በመሆኑ የእነዚህ ነገሮች መቀላቀል በውሃው ላይ ተጽዕኖ አይኖረውም፣ አይለውጠውም ማለት ነው። ሁለተኛ የውሃ አይነት የተነጀሰ የረከሰ ውሃ። የተነጀሰ ውሃ እንደ ሽንት ወይም በክት ያለ ነጃሳ ገብቶበት በነጃሳው ምክንያት ከሶስቱ የውሃ ባህሪያት ጠረኑ፣ ጣዕሙ ወይም መልኩ አንዱ የተለወጠ ውሃ ነው። ይህ አይነት ውሃ በሁሉም ሊቃውንቶች የጋራ አቋም ኢጅማዕ ነጃሳና የረከሰ በመሆኑ ለንጽህና መስጫነት መጠቀም የተፈቀደ ጃኢዝ አይደለም። ማሳሰቢያ፣ የውሃ መለወጥ ውሃ ለውጥ በሚያስከትልበትና ከውሃነት ወደ ሌላ ነገር በሚቀይረው እንደ ሻይ፣ ጭማቂ ወይም ሌላ ነገር ከተለወጠ ለንጽህና መስጫነት መጠቀም ትክክለኛ አይደለም። በዚህ ሁኔታ ውሃ ተብሎ አይጠራምና። ጠቃሚ ነጥቦች፦ ውሃ በመሰረቱ ንጹህ ነው። ንጹህ ወይም ነጃሳ መሆኑ ተለይቶ ያልታወቀ ውሃ ካለ በመሰረታዊ ንጽህና መርሁ መሰረት ውሃው ንጹህ ጣሂር ነውና ከመጠቀም ማምታታትና ያልተጠየቅነውን ግዴታ በራስ ላይ መጫጫን ተገቢ አይደለም። ውሃው ከመሰረቱ ነጃሳ የነበረው ሆኖ ንጹህ ነው ወይ ነጃሳ የሚል ጥርጣሬ ካደረ ግን ብያኔው ከመሰረቱ ምን ነበር በሚለው ላይ የተመረኮዘ ይሆናል። ሁለተኛ፣ በዘምዘም ውሃ ውዱ ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም በትልቅ ባልዲ የዘምዘም ውሃ አስመጥተው መጠጣታቸውና በሱ ውዱ ማድረጋቸው የተረጋገጠ በመሆኑ ይፈቀዳል።